Deck አላችሁ፣ ቴሌቪዥን አላችሁ፣ ቪላ ቤት አላችሁ፣ አንዳንዶቻችሁ መኪና አላችሁ፣ በባንክ ብዙ ብር። በጣም የሚገርመው አሁንም በረከት ትፈልጋላችሁ። ምን አይነት በረከት ነው ታዲያ የምትፈልጉት? ቤት ካላችሁ፣ መኪና ካላችሁ፣ ዶክተር ከሆናችሁ፣ ማስተርስ ከሆናችሁ ምን አይነት በረከት ነው የምትፈልጉት? እነግራችኋለሁ፣ በረከቱ አንድ ነው። እሱም የመንፈሳዊ በረከት። ሃሌሉያ! እሱ ነው የሚያሳርፍ። አሜን ነው ወይ? አሜን ነው ወይ? ዛሬ ስማችሁ ይቀየር፣ ይቀየር፣ ይቀየር። ያኔ ነው እግዚአብሔር የሚያሳርፋችሁ። ስለዚህ ያዕቆብ የሚያሳዝን ሰው ነው። ብዙዎቻችሁ ትንከራተታላችሁ፣ ቢዝነስን ሞክራላችሁ፣ ሞከራችሁ፣ ብዙ ነገር አደረጋችሁ፣ ሽማግሌ ሆናችሁ፣ ዲያቆን ሆናችሁ፣ ብዙ ነገር አደረጋችሁ፣ ብዙ ብዙ ወጣችሁ፣ ወረዳችሁ፣ አንድም የፖለቲካ ድርጅት ውስጥ ገባችሁ፣ ግን በረከት አላገኛችሁም። እግዚአብሔር ሊባርካችሁ ይፈልጋል። እናንተ ሀረሮች፣ እናንተ ስም ብቻ የተሸከማችሁ፣ ከተማችሁ ስም ብቻ መርገም፣ ከተማችሁ ስም ብቻ ድህነት። ዛሬ ግን እግዚአብሔር ስማቸውን ይቀይረዋል። ሃሌሉያ! እና ስሜን ቀይረው በሉ። አሜን። እግዚአብሔር ስምህን ይቀይር በሉት። ንገሯቸው፣ ስምህ ይቀየር በሉት። ይቀይርልህ በሉት። ታውቃላችሁ፣ እግዚአብሔር ሰውን ሊጠቀም ሲፈልግ ስም ያወጣል። አብርሃም አብርሃም፣ ሶራ ሳራ። Now look, he is changing the name. ሁል ጊዜ እግዚአብሔር በእናንተ በክብር ሊገለጽ ሲፈልግ ሌባ የሚለውን ጨዋ፣ ሃሌሉያ! ቀዥቃዣ የሚለውን የረጋ ስም። ያኔ ነው እግዚአብሔር ክብሩን የሚገልጽ። አሜን ነው ወይ? እግዚአብሔር ስሙ የተበላሸን ሰው አይቀባም። ስለዚህ ጸሎቴን ቀይሬያለሁ እንዲህ ማለት ጀመሩ። ጌታ ሆይ ስሜን ቀይረው፣ ቀይረው። ብዙ ነገር ታግያለሁ። አሁን ግን ሚስጥሩ ገብቶኛል። የሰራዊት ጌታ እግዚአብሔር ስማችሁን ሲቀይረው ታሪካችሁ ይቀየራል። አሜን። የዘመዶቻችሁ ታሪክ ይቀየራል። ሃሌሉያ። ለምድሪቱ በረከት ትሆናላችሁ። ሃሌሉያ። እግዚአብሔር ስማችሁን ይቀይረው። አሜን። ይቀይረው። ባርከኝ። እግዚአብሔር ደግሞ ስም ማን ነው? ጴጥሮስ፣ ኬፋ። እግዚአብሔር ሊቀባ ሲል ስም ይቀይራል። አሜን ነው ወይ? እስቲ እንጸልይና ወደ ዋናው ሀሳብ እንግባ። እግዚአብሔር ሆይ የሕዝብ ስም ይቀየር፣ ይቀየር፣ አሁን ይቀየር። በመጀመሪያ የኔ ይቀየር፣ የባሪያ የበሻዳ ይቀየር፣ የወንጌላውያን የፓስተሮች ይቀየር፣ የመዘምራን የጸሎት ጓድ ይቀየር፣ የሕዝብ ስም ይቀየር። ከዛሬ ጀምሮ የሐረር ቅዱሳን ይባሉልን፣ የእግዚአብሔር ሰው ይባሉ፣ የእግዚአብሔር ሴቶች ይባሉ፣ የእግዚአብሔር ባሪያዎች ይባሉ፣ የእግዚአብሔር ሕዝቦች ይባሉ። ሃሌሉያ! ስማችንን ቀይረው። ዛሬ ጌታ ሆይ በዚህ ቦታ እኔና ወንድሜ ስም የምንቀይርበትን ጸጋ አፍስስልን፣ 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 አፍስስልን። ጠላቶች ይውደቁ። ድምፄን ሲሰሙ ብዙዎች ይቀቡ። ፊቴን ሲያዩ ብዙዎች ይቀቡ። በሌላ ቦታ የሆነው ክብር በዚህም እጥፍ ድርብ የሆነ፣ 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 የሆነ። ያንተ ሰማይ ሁልጊዜ ክፍት ነው፣ ግን የሕዝብ ልብ ይከፈት፣ በኢየሱስም ይከፈት፣ ይከፈት። ጌታ ሆይ ስለምታደርግ ባርካለሁ። ከፍ ከፍ በል በኢየሱስ ስም። የምነቅፍብህ ነገር አለኝ። አንደኛ ሕይወትህን አዝረክርከሃል፣ ትሞታለህና ቤትህን አስተካክል። ሁለተኛ ዝገት በሚል በዝሙት ጉዳይ ላይ ብዙ ነገር ተናገሩ። በነገራችን ላይ ይህን ሁሉ የምናገር አንድ ተስፋ ስላለኝ ነው። ከዚህ ፕሮግራም በኋላ የሚሆን ነገር ይታየኛል። አሜን አሜን በሏ። ማታ የሆነ ህልም አይ ነበር፣ ግን እሱን አልነግራችሁም። በኋላ ከሆነ በኋላ ብነግራችሁ ይሻላል።
በጣም የሚገርመው አንድ ነገር ይዤ ነው፣ እናንተን ለመውቀስና እናንተን አእምሯችሁን torture ለማድረግ አይደለም። ሁለተኛ ይሄን እንድታውቁልኝ እፈልጋለሁ። እኔ የቁጣ ሰባኪ መሆኔን ለማሳወቅ አይደለም። በነገራችን ላይ 3 ቀን ደግሞ እያለቀስኩ የሰበኩባቸው ስብከቶች አሉ። ደግሞ የፍቅር ሰባኪ ነኝ። ብዙ አይነት ስብከት ሰብካለሁ። ዛሬ ግን ለእናንተ የስብከት ያስፈልጋል። አሜን አሜን በሏ። ይህንን ነገር የምነግራችሁ ከዚህ በኋላ አንድ ነገር ይሆናል። ታውቃላችሁ፣ ልቤን የሚነካው ቃል ምዕራፍ 16 ላይ መሳፍንት ላይ ሳምሶን ከተላጨ በኋላ፣ በደሊላ ቅባቱ ከተወሰደ በኋላ፣ ዓይኑን ካወጡት በኋላ፣ ወፍጮ ካስፈጩት በኋላ በመጨረሻው እንዲህ የሚል ቃል አለ። ጸጉሩን ከላጩት በኋላ ያድግ ጀመር። አሜን። ጸጉሩን ከላጩት በኋላ ያድግ ጀመር በሉ። ጸጉሩን ከላጩት በኋላ ያድግ ጀመር። የኔም በሉ የተላጨ ጸጉር፣ በብዙ ምክንያት የተወሰደ ቅባት፣ የክብር ጸጉር፣ የናዝራዊ ጸጉር፣ የናዝራዊ ቅባት፣ ጠላት የለጨኝ፣ ዓለም የላጨችው፣ እኔ ያስወሰድኩት ያ የክብር ጸጉር ዛሬ ማደግ ጀመረ፣ አደገ። ሃሌሉያ! ያድግ ጀመር ይላል። ወዲያው ብላቴናውን ይላል መጽሐፍ ቅዱስ ሲናገር፣ እባክህ ብላቴናውን ምሰሶውን አስይዘኛልና ምሰሶውን ከያዘ በኋላ ገለበጠው። ሃሌሉያ! በሕይወት ከገደላቸው በላይ ያን የገደለ አሜን ነው። ሰይጣን ስማ በሉት፣ ስማ ስማ፣ እግዚአብሔር ተናግሮኛል። የተላጨው ፀጉሬ ይበቅላል። ዛሬ መብቀል ጀምሯል። ብላቴናው ኢየሱስ ምሰሶውን፣ ያንን ምሰሶ የእውነት ቃል የክብር ደመና እደገፍና እገለብጥሃለሁ። ሃሌሉያ! ጸጉር ያድጋል። ሃሌሉያ! ብላቴናው ደግሞ ምሰሶውን ያስይዘናል። አሜን፣ ያስይዘናል። ሃሌሉያ! ምሰሶው የእውነት አምድ ነው። ሃሌሉያ! እውነት ደግሞ እግዚአብሔር ነው። ሃሌሉያ! ስለዚህ ጸጉር ያድጋል። አሜን ነው። በዚህ motive ነው የምወቅሳችሁ። ጸጉራችሁ እንዲያድግ ነው። የወደቀ ጸጋ ይበቅላል፣ ይበቅላል። አሁን ይበቅላል። ተዘጋጁ። ዛሬ የሚሆን ነገር አለ። ብዙዎቻችሁ ፈጽሞ አንነሳም ብላችሁ ተስፋ ቆርጣችኋል። እግዚአብሔር ግን የተስፋ አምላክ ነው። አሜን። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብለህ ለካ በውሸት ነው የተናገርከኝ ብላችኋል። ዛሬ ግን ይሆናል። እግዚአብሔር እየጠበቃችሁ ነው። ወይን ተክሎ መስመር ውስጥ እስክትገቡ እግዚአብሔር ኃጢአተኛ ሰው አይባርክም። Come out from that village፣ ውጡ ከዚያ መንደር። ለዚህ ነው ይህንን ሚስጥር ምነግራችሁ፣ የእናንተን ስሜት ለመንካት አይደለም። በነገራችን ላይ እግዚአብሔር እንደሚያቀኝ እናንተን እንኳን አላወቃችሁኝ። ስለ ራሴ የምለው እንደዚህ ነው። ምናልባት የሰራዊቱ ጌታ እግዚአብሔር ተገልጾ እውነት ነገር ቢናገር እኔ ከእናንተ የባስኩ ኃጢአተኛ ነኝ። ትሁት ለመሆን አይደለም ልቤ የሚያውቀውን፣ ግን አንድ ነገር አውቃለሁ። በምህረቱ ማለዳ ማለዳ ወደ መቅደሱ ገባለሁ። ሃሌሉያ! ይህንን ምሕረት ደግሞ አውጃለሁ። ውጡ ካላችሁበት። ዛሬ የበጉን ደም በእምነት ጥሩ። የበጉ ደም expire አያደርግም። አሜን። በፍጹም የበጉ ደም አያልፍበትም። ሃሌሉያ። መድኃኒቶች ዘመን አልፎባቸዋል። መድኃኒቶች ካንሰርን፣ ሌላ በሽታ ሊያድኑ ይችላል። የሰራዊቱ የጌታ እግዚአብሔር ልጅ የበጉ ደም ግን የኃጢአት መድኃኒት ነው። አሜን ነው ወይ? አሜን በለዋ። ስማ ጠላቴ በሎት፣ ብወድቅ እነሳለሁ፣ በጨለማ ውስጥ ብሆን ይሆንልኛል። ስማ፣ ለኃጢአቴ መድኃኒት የዛሬ 2000 ዓመታት ተከፍሏል፣ ተከፍሏል። ሃሌሉያ! ይህንን አወጀበት። ግን ውጡ። ንስሐ ማለት ቃል መግባት አይደለም። ኃጢአቱን የሚናዘዝ የሚተዋትም ዛሬ ልተው ቃል መግባት አለባችሁ። አለበለዚያ መፈክር ብቻ ይሆናል። ኃጢአቱን የሚናዘዝ የሚተዋትም hello ይለማል። ሃሌሉያ! ምን ይላል? አልሰማሁም። Hello፣ አሜን። ይለማል። በዚህ motive ነው የምሰብካችሁ። የምነቅፍብህ ነገር አለኝ። ሁለተኛ ህይወትህን ዝገት በልቶታል። ዝሙት 2.1 ዝሙት፣ 2.2 ገንዘብ። በዚህ ዘመን በጣም ብዙ ሰዎች ስለ ቤተ ክርስቲያን ይቀናሉ። ሰየው፣ ቅናቱ ጥሩ ነው፣ ግን ሽፋን ነው ቅናቱ። በነገራችን ላይ እግዚአብሔር እንዲህ አይነት ቅናት አይፈልግም። ነግራቸዋለሁ። ከሁሉም በላይ እኔን ተውኝና ሌባን ሰው እግዚአብሔር ይጸየፋል። ሌባ ሰው ስለ ቤተ ክርስቲያን ቀናሁ ቢል በጣም ያስደንቃል። አስራት የማይከፍል ሽማግሌ ስለ ቤተ ክርስቲያን ሲናገር ነፍሴ ትጸየፈዋለች። እሱ ሽማግሌ ሳይሆን ሌባ። ግን ሌባ መሪ ሊሆን አይችልም። ይህንን ሽፋን ለማድረግ ደግሞ ሌላ ነገር ያደርጋሉ። እኔ ዲያቆን ሌባ አይገባኝም። በፍጹም በዚህ ጉዳይ እኔ ድርድር አይሆንልኝም። ይህን ድርድር አለ፣ እኔ በፍጹም በዚህ ጉዳይ መደራደር አልፈልግም። ሌባ መዘምራን ሲዘምር ነፍሴ ትጸየፋለች። ሌባ ሰው ሌባ ነው። ሌባ ዲያቆን የመባውን ገንዘብ ይዞት ይሄዳል። ይህን በጌታ ፊት ነው የምነግራችሁ። ይሄ አስራት የማይከፍል ሽማግሌ አውርዱት ከመድረክ እኮ ነው የምላችሁ። ግድ የለም አሉት እግዚአብሔር ታማኞች። አሜን በሏ። ገንዘብ ሰይጣን ጌታ አልተባለም። ገንዘብ ግን ሚልክያስ 3 ላይ ሰርቃችሁኛል ይላል የእግዚአብሔር ቃል። የሰረቀ ሰው ሌባ ነው። ሌላ ቃል አልፈልግም። በፍጹም ልሸነግላቸው አልፈልግም። ሌባ ሰው ሌባ ነው። ስለዚህ የሰራዊት ጌታ እግዚአብሔር እፍ አለባችሁ። ታውቃላችሁ፣ የእንግሊዝኛው መጽሐፍ ቅዱስ አማርኛው እርጉማን ናችሁ ብለዋል። የእንግሊዝኛው መጽሐፍ ቅዱስ ግን you are under the curse፣ ከእርግማን በታች ናችሁ። ምን ማለት ነው? አስራት የማይከፍል ሰው፣ በኩራት የማይከፍል ሰው፣ መጽዋት የማይሰጥ ሰው፣ የእግዚአብሔርን ገንዘብ የሚከፍል ሰው ከላይ ቆርቆሮ እርግማን ነው፣ እሱ ከታች ይሄዳል። You are under the curse፣ ከእርግማን በታች ናችሁ። በጣም የሚገርመው ከላይ ቤታችን በእርግማን ተሞልቷል። You are under the curse፣ ከላይ እርግማን፣ እኛ ከዚህ፣ ከላይ እርግማን፣ እኛ ከዚህ እንሄዳለን። ከላይ የሚዘንበው የእርግማን እንጥብጣብ ነው። በጣም የሚገርም ነው። ባርከን እንላለን፣ የእርግማን ባርኮት ነው የወረደው። ስለዚህ ባል ዛሬ ይታመማል፣ በበነጋታው ሚስት ትታመማለች። በሽታው አልተገኘም። ሕፃናት ይታመማሉ። እናንተ አስራት የወሰዳችሁት ጥቂት ገንዘብ ነው። ከ500 ብር 50 ብር ነው የወሰድከው። ለመድኃኒት ግን 200 ብር አወጣ። በጣም የሚገርመው ታይፈስ ነው ተባለ። ታይፎይድ ወይም ደግሞ አሜባ፣ ማላሪያ፣ መድኃኒቱ ሁሉ ይቀያየራል። አንዱ መድኃኒት ሌላ በሽታ እያመጣ ነው። ነግራችኋለሁ፣ የእግዚአብሔርን ገንዘብ ስለወሰዳችሁ ነው። በዕዳ ብዙዎቻችሁ ኮት ለብሳችኋል፣ ግን እኮ በብድር ነው የመጣው። ሚስት ከዚህ ከኪዮስኩ ከሱቅ ቡና በብድር፣ ስኳር በብድር፣ የልጆች ልብስ በብድር። ይህንን መርገም ከኢትዮጵያ ምድር ላይ ይውሰደው። ቅዱሳን ቢያንስ አንጠጣምና አንቅምም። ያ ገንዘብ እንኳ ሊበረክት አይችልም እንዴ? እፍ ተባለበት ነው ምላችሁ። ሴትዮዋ ሂዳ ጉርድ በዱቤ ታመጣለች። የጆሮ ሎቲ ታመጣለች። ዕዳ በዕዳ ገንዘቡ ሳይመጣ በዕዳ፣ ዕዳ በዕዳ፣ ምሬት፣ ጠብ፣ ድብድብ፣ መርገም። ዛሬ ግን ይህ ጽዋ ይገለበጣል፣ ይገለበጣል። እግዚአብሔርን ስለሰረቃችሁ ነው። ሁሉ ሰው ሌባ ነው። እስቲ ልድፈራችሁ። እኔ ግን እኮ በቤታችሁ በረከት እንዲፈስ ነው። እኔን ፈትኑኝ አለ እግዚአብሔር። ለመሆኑ በኩራት ትከፍላላችሁ? ለመሆኑ የመጀመሪያውን ደሞዝ ስትቀበሉ ከመጠቀማችሁ በፊት ለቤተ ክርስቲያን እግዚአብሔር ትተዋወቃላችሁ። ነገር ግን ቤታችሁ መርገም ሆኗል። በሽታ መጥቷችኋል። ለዚያውም በሽታው አይታወቅም። ቡቱቱ ኑሮ እየኖራችሁ ነው። ዓለማውያን ቤት ሰርተዋል፣ እናንተ የቤት ክራይ። እግዚአብሔር ይህንን መርገም ዛሬ ይገልብጠው ወይ? አሜን፣ ይገልብጠው። ሌቦች ነን ቅዱሳን፣ እንደምንባለው አይደለንም። እዚህ ጋር እንደምናሸበሽበው እኮ አይደለንም ቅዱሳን። ማስክ ለብሰናል፣ ጭንብል ለብሰናል። ሽምግልና ጭንብል ነው፣ ሽፋን። ድቁና ሽፋን፣ ወንጌላዊነት ሽፋን፣ የጸሎት ጓድ ሽፋን። የሰረቀ ሰው ስለ ምድሪቱ በፍጹም ሊቃትት አይችልም። የድፍረት ድፍረት ነው። ሌባ ሰው ስለ ምድሪቱ ሲቃትት ይህ ሌባ ይወልዳል። አንድ ጊዜ ወደ ሰሜን ሸዋ ሄድኩ ይል አገልግሎት። በጣም በረሃ ነው። 8 ኪሎ ሜትር በእግሬ ሄጄ ነው ማገለግለው። በዚያ ቦታ ላይ እግዚአብሔር እንዲህ ብሎ ተናገረ። በዚህ ጉባኤ መካከል በጣም ሌባ ሰው አለ። ዛሬ አለ ጌታ፣ ዛሬ ካንተ ጋር ልታረቅ እፈልጋለሁ። ና ናውጣ አለው። አንዳንድ ጊዜ እግዚአብሔር ምስጢር ለመጠበቅ በሽፋን ይናገራል። ለመጨረሻ ጊዜ ግን ሰዎችን በሕዝቡ ፊት ለመግለጽ ሲፈልግ ውጡ ይላል። በስም ይጠራል። በስም ነግርሃለሁ፣ በስም እጠራለሁ እኮ ነው። ከጸጋው የተነሳ እጠራሃለሁ። አንተ ትንሽ ጉባኤ ነህ፣ ከዚህ የበለጠ ጉባኤ ስጠራ አውቃለሁ። ይህ ሰው ይጠራል። የእግዚአብሔር ጸጋ ያንን ያደርጋል። ገደብ አለው። ዝሙትህን እየደበቅ አድርገህ ሊሆን ይችላል። ከእንግዲህ በኋላ ግን በስም ትጠራለህ። እንዲህ ብትቀጥል እንዳይመስልህ። እምቢ አለ። የጸሎት ጓድ ነው። እግዚአብሔር እንደዚህ አለ፣ እኔ ከወጣሁ በኋላ አለ መንፈስ ቅዱስ፣ እኔ ከወጣሁ በኋላ በእኔ በኩል ሲናገር፣ እኔ ከወጣሁ በኋላ ይህ ሰው በአደባባይ ይገረፋል ብዬ ወጣሁ። በጣም የሚገርመው ክላሽ አለው። ክላሽ ትንባሆ ፋብሪካ ውስጥ ነው የሚሰራው። በጣም የሚገርመው ለጸሎት ጓድነት ከመጣ በኋላ 8 ሰዓት ላይ ደከመኝ ብሎ ይወጣና የድርጅቱን ሀብት ይሰርቃል። ቤተ ክርስቲያን እንዲህ አይነት ሰዎችን ይዛለች። ከእንግዲህ በኋላ ግን ቤተ ክርስቲያን ትቀደሳለች። አሜን በላ። ዛሬ ትቀደሳለህ፣ ትቀደሻለሽ በሏቸው፣ ንገሯቸው። ከዚያ በኋላ ፖሊስ ተጠቁሞ እቃው ስለተያዘ መጣ። በጣም የሚገርመው 8 ኪሎ ሜትር ጀርባው ደም እየተፋ በፖሊስ እየተገረፈ ሸዋሮቢት የሚባል ከተማ ሄደ። ማን ነው ሲባል የጸሎት ጓድ። እነሱም ይሰርቃሉ። አዎ። ክላሽም አለ። አዎ። ቤተ ክርስቲያን እንዲህ ሆናለች። ከዚህ በላይ ምን እንሆን ነው የምትሉት? ይህን ያየሁትን ነው፣ የስሚ ስሚ አይደለም እና ከእንግዲህ በኋላ ማንም በማንም ሽፋን አይሄድም። ዛሬ እስር ቤት ወድቀዋል። ገንዘብ ባል ሚስቱን ደብቆ ገንዘብ ያስቀምጣል። ሚስት ለክፉ ቀን ብላ የተለየ አካውንት አላት። አንተ ሚስትን ትደብቃለህ፣ አንቺ ባልሽን ትደብቂያለሽ። አንቺ ሌባ ነሽ፣ አንተ ሌባ ነህ፣ አትባረክም። በጣም የሚገርመው መቼስ ይህን ነገር ልተው መገለጥ ማጋለጥ አይደለም ብዬ ተውኩት እንጂ በጣም የሚገርመው የአብያተ ክርስቲያናትን ሽማግሌዎች አውጥቼ ከዛ በኋላ ሂሳብ ተቀባዮችን፣ የሂሳብ ሹሞችን፣ ዲያቆናትን እዚያ አስቀምጬ ይህ ሰው ይከፍላል ብል በጣም የሚገርመው ሌባ ሽማግሌ እዚህ ሁሉ አለ። በጣም የሚገርም ነው። ይሄ ብቻ አይደለም። ኮምቦልቻ ከተማ ውስጥ አንድ ቦታ ሄጄ ሳገለግል ሙሉ ጊዜ አገልጋይ አይከፍልም። ሽማግሌው መጣና ወንድም አለምነህ እናንተ ትከፍላላችሁ እንዲህ አለኝ። አዎ እንከፍላለን። ሌባ አገልጋይ ደግሞ ካልሾሙኝ ብሎ ይበጠብጣል። ትንቢት ካልተናገርኩ ብሎ ይበጠብጣል። ሌባ ትንቢት ይናገራል እንዴ? ምናልባት እንስረቅ ብሎ ሊናገር ይችላል። ይሄ መርገም ይነሳ ወይ? በጣም የሚገርማቸው አሁን ሽማግሌዎችን የሙሉ ወንጌልን የሶስቱን አጥቢያ ውጡና ብዬ ብጠይቅ በፓስተር ፊት ጉድ ይፈላል። ግን አትደንግጡ፣ አላደርገውም። ክብር ለኢየሱስ ይሁን። የልግስና መንፈስ ይውደቅብህ በሉና ጨብጧቸው። አሜን አሜን በሉ፣ አሜን በሉ፣ አሜን በሉ። ካችሁ እንደዘራችሁት መጠን ነው። ምን አልኩኝ? አልሰማሁም፣ አልሰማሁም። Hello፣ አልወስድም በፍጹም እሰጣለሁ እንጂ በሉ። ትንቢት ተናገሩ። አልወስድም እሰጣለሁ እንጂ በሉ። በመቀበል ሳይሆን በመስጠት እታወቃለሁ በሉ። አሜን ነው ወይ? አሜን ነው ወይ? በጣም የሚገርመው 16 ዓመታት ሰርቻለሁ። 16 ዓመታት ስሰራ በእርግጥ በአስራት ተማኝ ነኝ ጌታ እንደሚያውቅ። ነገር ግን ለእግዚአብሔር ሰዎች ወይም ለድሃ ቤተ ክርስቲያን ውስጥ ለችግረኞች የሰጠሁት ትልቅ ብር በጌታ ፊት ነው የምነግራችሁ፣ 10 ብር ነው። ትዝ የሚለኝ 10 ብር። ይህ መርገም እኮ ነው። በጣም የሚገርመው ስንት ሺህ ብር እየበላ ባለቤቴ በሺህ የሚቆጠር እየበላች በጣም ትዝ የሚለኝ 10 ብር ነው። ለዘመናት ድሃ ሁኜ 16 ዓመት ሙሉ ሰርቼ እስከ ባለቤቴ የባለቤቴ book 128 ብር ብቻ ነበር። የኔ book ደግሞ 300 ብር ነው። በጣም የሚገርም ነው። ለምን እንደሆነ ታውቃላችሁ? ገንዘብ አልሰጥም። በጣም የሚገርመው አገልግሎት ከወጣሁ በኋላ ደግሞ አንድ ጊዜ ሰሜን ኢትዮጵያ ሄጄ በአንድ ሳምንት ውስጥ 1000 ብር ሰጥቻለሁ። አሜን በሏ። 1000 ብር። እግዚአብሔር ይናገረኝ እንጂ ለመስጠት አሁን ችግር የለብኝም። አሜን። አንተ ተናገረኝ እንጂ በሉ፣ እጆቼ ይሰጣሉ በሉ። አሜን። ባለፈው አሶሳ ወደ ታህሳስ ውስጥ እጀ እግዚአብሔር አስደናቂ ነገር አሳየኝ እና ወደዛ ምድር ከገባ በኋላ ወደዚያ ምድር ስገባ ከትራንስፖርት የተረፈኝ 250 ብር መኖሩን አውቃለሁ። ጌታ አንዳንድ ነገር ሊናገረኝ ነበረ። ለአንድ ሰው 300 ብር ስጣለኝ፣ ሰጠሁት። እዛ 3 ሳምንት ነው የቆየሁት። በጣም የሚገርመው ከምሽቱ 4 ሰዓት ስጣለኝ፣ ተኝተዋል አልኩኝ። ባሌ እንዲያርፍ ልጄ እንዲያርፍ ስለምፈልግ ስጣለኝ፣ አንኳኩቼ ሰጠሁት። ያኛው ቁሞ ማልቀስ ጀመረ። አሜን። እኔ አላውቅም ለምን ስጥ እንደተባልኩኝ። ከዛ በኋላ ሌላ ሰው መጣ። ደግሞ Bible ማጠናበት የለኝም፣ አገልጋይ ነው። ደሞዝ የ300 ብር ነች እና መግዣ አጣሁ፣ ይህን ትልቁን አዲሱን 150 ብር ብሎ ለእኔ ይነግረኛል። ስጣለኝ፣ ሰጠሁት። ከዛ ወደ ደቡብ ሱዳን ሸርቆሌ የሚባል ወደ ደቡብ ሱዳን የፖለቲካ ጥገኞች 17 ተራሮ የሚባል አለ ደቡብ ሱዳን ካገለገልኩ በኋላ እዚህ ቁጭ ብሏል። ስጠው አለኝ መንፈስ ቅዱስ። ኧረ እኔ ለውጭ ሀገር ዜጋ ሰጥቼ አላውቅም አልኩት። ስጠው አለኝ፣ ሰጠሁት። ልክ ስሰጠው God bless you፣ እግዚአብሔር ይባርክሃል። አሜን። እዚያ ምድር ላይ 700 ብር ሰጠውና ልወጣ ስል እኔ ልወጣ ስል ወደ 3 ቀን ሲቀር ሶስት ሰዎች መጡ። ጌታ ተናግሮ አንዷ መጣችና በ plane ልላክ አለች። Plane 485 ነው። አይ church ከፍላለች አይቻልም። ደግሞ ሌላ መጣ። በ plane ልልክ ነው። የለም ስለተከፈለ። በጣም የሚገርመው ስወጣ እኔ 700 ብር ነው የሰጠው። ስወጣ ከዚያ ምድር 7000 ብር ነበር። አሜን በላ። እሰጣለሁ በሉ። ግን የምሰጠው ለትርፍ አይደለም። አሜን አሜን ነው ወይ? ጌታ ሆይ በሉ። ዛሬ አሁን እጆችን ፍታቸው፣ በኢየሱስም ፍታቸው፣ ፍታቸው። ይፈቱ ወይ ይፈቱ፣ ይፈቱ ወይ ይፈቱ ወይ? በጣም ጥሩ ነው። ይፈቱ በሉ። እያመጣችሁ ይመረቅ በሉ። ከዛ በኋላ ለእናንተ ጸልያለሁ። ከዛ በኋላ እነግራችኋለሁ የገባሁበት ምድር ሁሉ ሲባረክ አይቻለሁ። አስቀምጡ በሉ። እዚህ እያመጣችሁ ቶሎ ቶሎ እጆቹ ይፈቱ አላልክም እንዴ? ቶሎ በል። የእውነቱን ተናግሬ የመሸበት አድራለሁ። ግን ይሄ መርገም ይነቀል ይነቀል።
ልብስ አምጡ። ጌታ እግዚአብሔር ሆይ እጃቸው ላንተ ስራ እንዳበረቱ ሁሉ ክንዳቸው ይበርታ። በሚያስደንቅ ሁኔታ የቅዱሳን ዕዳ ይወገድ። የቅዱሳን ዕዳ ይወገድ። ከዛሬ ቀን ጀምሮ መርገም ከቤታቸው ይከልከል። በሽታ ይከልከል። ጌታ ሆይ ይከልከል። መርገም ይከልከል። ጠብነት ይከልከል። ምንም አይነት ጥላቻ ይወገድ። በረከት ይፍሰስባቸው። መውጣታቸው ይባረክ። መግባታቸው የተባረከ ይሁን። ገንዘባቸው ይባረክ። ቤታቸው ይባረክ። ስራቸው ይባረክ። ልጆቻቸው ይባረኩ። ዘመዶቻቸው ይባረኩ። ወደ መንግስት ይፍለሱ። ያላቸው ነገር ይባረክ። ዛሬ የተዘጋው ነገር ይከፈት። ሃሌሉያ! ይከፈት። በኢየሱስም ይከፈት። በኢየሱስም ይከፈት። በኢየሱስም ይከፈት። በኢየሱስም ይከፈት። እግዚአብሔር ሆይ ይህን ስለምታደርግ እባርካለሁ። ይህንን ምስክርነት እንደ ሌሎች ቦታዎች ሁሉ ስለምታሰማ ተባረክ። የተጀመረው ቤታቸው ይለቅ። ድርጅታቸው የበለጸገ ይሁን። ስራቸው እድገት ይምጣለት። ይህን ሁሉ ስለምታደርግ እባርካለሁ። የክብር መንፈስ በዚህ ጊዜ ህዝብህን ንካ፣ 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 ንካ። ራይባ ጆንዶሮ ገባ ጆንዶሮ ቢያረጋ ባህያረጋ ጆንዶሮ ቢያረጋ ባጃንት ራይባ ዮራ ባህያ ገባጃንት። እግዚአብሔር ሆይ ኃይል ይፍሰስባቸው፣ ሰላም ይፍሰስባቸው። በህዝብ ላይ ሞገስ ይሁን፣ ሞገስ ይፍሰስባቸው፣ ሞገስ ይፍሰስባቸው። በረከትህ ያገኛቸው። ቅዱሳን የተባረኩ ይሁኑ። ማኅፀናቸው ይባረክ። ትዳር ያልያዙ ወንድና ሴት ልጆች በትዳር ይባረኩ። የተዘጉ ማኅፀኖች ይከፈቱ፣ ይከፈቱ። ጌታ ሆይ የተበላሸው ነገር ሁሉ ይስተካከል። ዛሬ ሞገስና ደስታ፣ ሰላም፣ ፍቅር በልባቸው ላይ ይፍሰስ። ዳዊት እንዳለው የደስታ ዘይት በልባቸው ይፍሰስ። ይወድቁት ወገኖቼ በጣም መፍራት አለባችሁ። ሕዝቅኤል 28 ላይ ጥበብን የተሞላ መጽሐፍ ቅዱስ ሲናገር ሳጥናኤል በጥበብ የተሞላ ነው፣ ውበት የተፈጸመ መደምደሚያ ነህ ይላል። ከነ ገብርኤል፣ ከነ ሚካኤል፣ ከነ ኪሩቤል፣ ከነ ሱራፌል በውበት ይበልጣል። በጣም የሚገርም ነው። ነገር ግን የከበረ ወርቅ ልብስህ ነበር ይላል። ቶጳዚዮን እጅግ የከበረ ወርቅ ነው ልብሱ። ስለ ሰይጣን ሳጠና የደነቀኝ ከስጦታው ሁሉ አንዱ ነገር ይሄ ነው። የእግዚአብሔር ዙፋን እዚህ ጋር ነው ያለው። እግዚአብሔር በዙፋኑ ላይ እዚህ ጋር ተቀምጦ ኪሩቤል የቡድን ስም ነው። ሱራፌል የቡድን ስም ነው። ገብርኤል፣ ሚካኤል ሁሉም ወደ ዙፋኑ ፊታቸውን ዙረው ተደርድረው ቅዱስ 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 እያሉ ሲሰግዱ እና ብድግ ሲሉ ከእግዚአብሔር ከዙፋኑ ስር የሚወጣው ክብር በእነሱ ላይ ባረፈ ጊዜ ያንን ክብር ስለማይችሉ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። አንተ ልትጋርድ የተቀባህ miracle በጣም የሚገርም ነው። ልትጋርድ የተቀባህ ማለት በሙሉ መላእክት እዚህ ጋር ከተደረደሩ በኋላ እሱ እዚህ ጋር ይሆንና ክንፎችን ይዘረጋና የመጀመሪያው የእግዚአብሔር ክብር እሱ ጋር አርፎ ጋርዶ እሱ አሳልፎ ነው እነሱ ጋር የሚያርፈው። ሃሌሉያ! አቤት የእግዚአብሔር ክብር! ይህን ነገር በደንብ መግለጽ እፈልጋለሁ። በዚህ በኩል መላእክት ተደርድረዋል አልኳችሁ። እዚህ ጋር የእግዚአብሔር ዙፋን አለ። ይህ የእግዚአብሔር ዙፋን እንደሆነ ውሰዱ። ሳጥናኤል እዚህ ጋር ነው የሚሆነው። የከበረ የወርቅ ልብስ ለብሷል። ክንፎቹን እንደዚህ ይዘረጋል። ከዚህ ጋር ከዘረጋ በኋላ የእግዚአብሔር ክብር ሲመጣ በመጀመሪያ ጊዜ ተጠንቀቁ። ሁሉን ነገር እግዚአብሔር በእንባ ይመልስላቸዋል። ለዚህ ነው የስህተት አስተማሪዎች የመመለስ እድል የማያገኙ። I tell you frankly፣ ስማቸውን መጥቀስ አያስፈልግም። በዚህ ቦታ፣ በዚህ ከተማ፣ በድሬዳዋ፣ በአዲስ አበባ፣ በናዝሬት፣ በኢትዮጵያ ምድር የስህተት አስተማሪዎች እስከ ዛሬ ድረስ አልተመለሱም። ለምን እንደሆነ ታውቃላችሁ? የተነሱት በእግዚአብሔር ክብር ላይ ነዋ። የተነሱት በመንፈስ ቅዱስ ላይ ነዋ። የተነሱት በሕልውና ላይ ነዋ። በእግዚአብሔር ማንነት ላይ ነዋ። እግዚአብሔር ይህንን ኃጢአት ለአንዴና ለመጨረሻ ጊዜ ከዚህ ምድር ይገልብጠው። ትዕቢት ይውደቅ። ትዕቢት፣ እግዚአብሔር ትዕቢትን እጅግ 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 ይጠላል። ተጠንቀቁ። ናቡከደነጾር በደቂቃ ውስጥ ነው ወደ በሬነት የተቀየረው። እግዚአብሔር በምንም ጉዳይ ከእናንተ ጋር ጊዜ ሊያጠፋ ይችላል። እግዚአብሔር በድካማችሁ ብዙ መንገድ ከእናንተ ጋር ሊሄድ ይችላል። በትዕቢት ጉዳይ ግን አይችልም እግዚአብሔር። ጌታ ሆይ በሉ፣ በትህትና ልታወቅ፣ በትህትና ልታወቅ፣ በፍቅር ልታወቅ። አሜን የሆነ በምን? በትህትና። በጣም የሚገርመው እግዚአብሔር ለትሑታን፣ አልሰማሁም። ለትሑታን፣ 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 ለትሑታን ለማ አሜን ነው ወይ? የቅባት ምንጭ ነው። Okay፣ ዝቅ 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 ዝቅ፣ ያኔ ተቀብታችሁ ታያላችሁ። ኦ ትህትና ትልቅ ሚስጥር ነው። ባል በሚሳደብ ጊዜ አልክ አይደል? እሷ ስትቆጣ አልሽ አይደል? በቃ ትሁት መሆን፣ ያኔ ይፈልቃል ጸጋው። አሜን። ሰለሞን ማንቡክ ነው። እሺ፣ ወይናረግ፣ ሰለሞንና ወይናረግ ውጡልኝ። ዲያቆናት ናቸው ሁለቱ። እሺ፣ ሰለሞንና ወይናረግ ቶሎ ውጡልኝ። ምንኛ መታደል ነው! በጣም የምመኘው ጸጋ ትህትና ነው። Hello፣ ወይናረግ እና ሰለሞን የሌሉ ሰዎች ነው እንደ የጠራኸው? ፓስተር ንስሐ ግባ። የት አለ ሰለሞን?
የአባት ስም ነው።
ተባረኩ፣ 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 ተባረኩ፣
አሜን በሉ እናንተ።
ተባረኩ፣ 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 ተባረኩ።
ሃሌሉያ። በሹ በጣም ትሁት ስለሆነ እኔ ከብዙ አገልጋዮች ጋር አገልግያለሁ፣ ግን በሹ ትሁት ነው። እሱ ደግሞ ይባርካችሁና በሹ ተባረኩ፣ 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 ተባረኩ። አሜን። ነይ። ያው ከእንግዲህ በኋላ ከአንቺ ስድብ ይነሳል። ከእንግዲህ ማንም አይሰድብሽ። ቢያዘባክ መንፈስ ቅዱስ ከላይ እስከታች ይፍሰስባት። የትህትና መንፈስ ይፍሰስባችሁ፣ ይፍሰስባችሁ። ቅዱሳን በነገር አትታወቁ፣ በትዕቢት አትታወቁ፣ አትታወቁ። እናንተ አገልጋዮች ስማችሁ ይነሳል? ለምን በጽድቅ ስራ አይነሳም? ለምን በፍቅር አትነሱ? ሁሉን ነገር ጥለነው ነው የምንሄደው። እኔ በጣም ብዙ ሰው ገንዣለሁ። ያኔ ነው እኔ ማንነቴን ያወቅኩኝ፣ ጊዜን ለመስጠት የወሰንኩኝ ሰዎችን ስገንዝ ነው። 88 ላይ ሰው መገነዝ ጀመርኩኝ ከአንድ ወንድም ጋር። ታውቃላችሁ፣ ሰው ሲሞት ወዲያው ይሸታል። በጣም የሚገርመው ወዲያው ሬሳ ይባላል። በጣም የሚገርመው የውስጥ ሱሪ ሁሉ ወልቆ ይገነዛል። ዛሬ አስራት አይደል የምትሰርቁት? ቤት ለመስራት አይደለ? ሶፋ ለመግዛት፣ ሌላ ነገር ለማድረግ። በጣም የሚገርመው ልጆች እንዲያድጉ ብለን ጣታቸው ላይ ያለው ቀለበት ጣታቸው ስለሚያብጥ ብረት አስገብተን ጣታቸውን ሰባብረን ወርቁን እናወጣለን። I tell you፣ ራቁቴን ወጣሁ አለ ኢዮብ። ደግሞ ወደ ላይ ሲሄድ ባዶዬን ነው ብሎ ተናገረ። ከእናቴ ማህፀን ራቁቴን እንደወጣሁ። አንድ ነገር የእህቶችን የውስጥ ሱሪ፣ የወንድሞች የውስጥ ሱሪ ሰውነታቸው ስለሚያብጥ፣ አንዳንዶቹ ካንሰር አጥንታቸው በጣም ስለሚጎዳ በመቀስ I tell you ነግራቸዋለሁ። ሰው ማለት ከንቱ ነው። አሁን እግዚአብሔር እስትንፋሳችንን ለስብሰባ ቢጠራ በሙሉ ይህ ቤት ይሸታል። ለዚህ ህይወት ነው የምትጣሉት። ለዚህ ህይወት ነው እግዚአብሔርን የምትበድሉት። በትዕቢት የኔም ሁለመናዬም ያንተ ነው። አሜን ነው ወይ? እግዚአብሔር ትሑታን ሰው ይወዳል። መክሊት ማለት ወደ ኢትዮጵያ ብር ሲቀየር 2100 የኢትዮጵያ ብር ነው። በጣም ይገርማል። ማስታወሻ ትይዙ ማለት እዚህ እናንተ መሳሪያ ተጫዋች ስለሆናችሁ ነው። ለምንድን ነው ማስታወሻ ማትይዙ? ቃሉንም መብላት ነው። እሺ፣ መሳሪያውንማ ሌላውም የአስቴር ተጫዋቾችም ይጫወቱታል። ቃሉን መብላት ነው። እሺ፣ ሰው ማንም ይመታዋል። በጣም ያሳዝናል። በጣም ያሳዝናል። እናንተ አገልጋይ ስትሆኑ እግዚአብሔር የቃሉን ጥማት ይልቀቅባችሁ። በጣም የሚገርም ህዝብ እኮ ነው። እንደው በጣም የሚገርም ህዝብ እኮ ነው ፓስተር። እኔ በጣም የሚገርም ህዝብ እኮ ነው የያዛችሁ። ማስታወሻ፣ ማስታወሻ